ቅዳሴ ዘተዋሕዶ በመጽሐፍ ቅዱስ እይታ በሚል የጀመርነው ሁለት ክፍሎች እንደነበሩ ዛሬ ደግሞ ከክፍል 2 የቀጠለውን ክፍል 3 እንቀጥላለን። ባለፈው የተነጋገርነውን ወይም ደግሞ የተማማርነውን ለማስታወስ ያህል በአስቀዳሽና ቀዳሽ ምን እንደሆነ ለመመልከት ሞክረናል። ቤተክርስቲያኒቱ አምስቱ አሰራሮች ማለት ቤተልሔም፣ ቤተ ግብር፣ ቤተ ክርስቲያን፣ የንዋየ ቅድሳት ክፍል በሚለው ዘርዘር ለማድረግ ሞክረናል። እንዲሁም ክህነት በአሮን ዘመን በብሉይ ኪዳን እንደተጀመረ አይተናል። ዛሬም ድረስ እንደዚሁ ደጅ ቆሞ እንደሚያንኳኳ ጌታችን ኢየሱስ ክርስቶስ ማንም ሰው በሩን ሊከፍትለት እንደሚገባ ተመልክተናል። እንዲሁም ደግሞ ስለ ጠራን ቅዱስ እንደሆነ ሁሉ ሁላችንም ቅዱሳን እንድንሆን ትልቁ የቅዳሴው በረከት ወይም ደግሞ ፍጻሜ መቀደስ እንደሆነ ለማየት ሞክረናል። እንግዲህ አስቀዳሽነት ብቻ ሳይሆን ተሳታፊነት ወይም ደግሞ የቅዳሴው አባል ወይም ደግሞ የቅዱስ ስጋው የክቡር ደሙ ተቀባይ መሆን እንደሚያስፈልግ ተነጋግረናል። እንዲሁ ደግሞ ከቤተልሔም እስከ ቀራንዮ እንደሆነ ቤተልሔም ተወለደ፣ ቀራንዮ ተሰቀለ። ቅዳሴው ይሄ ነው። ከዚያ ነው ቅዱስ ስጋው ክቡር ደሙ ተዘጋጅቶ ወደ መቅደሱ የሚቀርቡት በአራቱ ልዑካን አንዱ ዋናው ገባሬ ሰናይ የሚባለው ቄስ ብቻ ሲቀር አራቱ ሄደው አክብረው የሚያመጡት ቅዱስ ስጋውና ክቡር ደሙን ከቤተልሔም እስከ ቤተ መቅደስ አክብረው ቃጭል እየመቱ እንደሚሄዱ፣ ቃጭሉ የሰውና የእንስሳት ዝማሬ፣ ምክንያቱም ክርስቶስ በቤተልሔም በተወለደ ጊዜ መላእክት ወርደው ከእንስሳትና እረኞች ጋር አብረው አመስግነዋል። እንግዲህ ከሰማይ ወርደው አመስግነዋል ማለት ነው። ሌላው ሰኞ፣ ማክሰኞ፣ ሐሙስ እነዚህ ሶስቱ ቀናት ሰላም ይሁን ላንቺ ቅድስት ቤተክርስቲያን ብለው እየዘመሩ እንደሚገቡ ወይም ቃጭል እየመቱ እንደሚገቡ፣ ቤተክርስቲያን እናታችን ቅድስት ቤተክርስቲያን ሰላም ላንቺ ይሁን እንደሚሉ። እዚህ ላይ አንድ ማስረዳት የምንፈልገው ድንጋዩንና ህንፃውን ቤተክርስቲያን እያሉ እንደ ሰው ያመልኳታል፣ እንደ ሰው ያናግሯታል፣ እንደ ሰው አድርገው በትምህርታቸው ላይ ያነሷታል ቤተክርስቲያንን ለሚሉት ቤተክርስቲያን እናታችን እንላታለን። ምክንያቱም መጀመሪያ ገና ስንገባ ሰላም ለኪ ቅድስት ቤተክርስቲያን ማኅደረ መለኮት፣ ለምን የአምላክ ማደሪያ፣ መዝሙር 131 ቁጥር 6 ላይ እነሆ ወደ ማደሪያዎቹ እንገባለን እግሮቹ በቆሙበት ስፍራ እንሰግዳለን የሚለው ቃል አለ። ማደሪያው ስሙ ማደሪያው ስለሆነ በመጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 1 ላይ ስሜ ለዘላለም በዚህ ቤት ይኖራል ስላለ፣ ስለዚህ በኦርቶዶክስ ተዋሕዶ እምነታችን ቤተ ክርስቲያን ስንል የመለኮት ማደሪያ እንደሆነች አድርገን ስሟን ጠርተን ሰላም ላንቺ ይሁን የምንላት ለዚህ ነው። ድንጋዩን እንጨቱን ብቻ አይደለም፣ በውስጧ ያደረውን ስም ስሜ ለዘላለም በዚህ ቤት ያድራል ስላለ ስለ ስሙ ክብርን አምጡ ይላል። ስሙ የእግዚአብሔር በዚያ ውስጥ ስላለ፣ ማደሪያው በዚያ ውስጥ ስላለ፣ ታቦቱ በዚያ ውስጥ ስላለ፣ ጽላቱ በዚያ ውስጥ ስላለ መጀመሪያ መጥተው ስጋና ደሙን ይዘው ተሸክመው ሲመጡ እምነ በሃ ቅድስት ቤተክርስቲያን እናታችን ቅድስት ቤተክርስቲያን ሰላም ላንቺ ይሁን፣ ግድግዳዎቿ ለተሸለሙና በጳዚዮን ዕንቁ ያጌጠች ናት። አሁን ይሄ ምድራዊውን ዕንቁ አይደለም የምንጠራው፣ ምድራዊውን ጳዚዮን መጥራታችን አይደለም። ወይም ቤተክርስቲያን በአፈር የሚሰራ በሸክላ የሚሰራ በወርቅም በብር የሚሰራ ወነአምን በአሐቲ ቅድስት ቤተክርስቲያን የአምላክ ማደሪያ ናት ብለን ነው የምናምነው። ስለተሸለሙ ጌጦቿ መናገር ማለት የተሸለመውን ክርስቶስን ለእኛ ቅድስና የሚሰጠውን ትልቁን አምላክ ማለታችን ነው። በሱ ያጌጥሽ ነሽ የተሸለምሽ ነሽ ለማለት ነው እንጂ ስለ ጳዚዮንና ስለ ከበረው ድንጋይ ለመናገር አይደለም። ይህን ማስተዋል ይገባል። በጣም ጥልቅ ሚስጥር አላት ቤተክርስቲያን። ስለዚህ በቅዳሴ ጊዜ ሰኞ፣ ማክሰኞ፣ ሐሙስ ቤተክርስቲያን እናታችን ሰላም እንልሻለን፣ በጳዚዮን ዕንቁ ያጌጠች ናት እናታችን ቅድስት ቤተክርስቲያን ሰላም እንልሻለን እያልን በቃጭል እያመሰገንን እንገባለን። በሰላምታ ነው ስጋና ደሙን አክብረን ስንመጣ ወደ መቅደሱ ደጃፍ ስንቀርብ ሰላምታችን ይህን ይመስላል። ረቡዕ፣ ዓርብ፣ ቅዳሜ የመከራ ቀኖች ናቸው ለክርስቶስ። ረቡዕ ሙት በቃ የተፈረደበት ቀን ነው። ዓርብ የተሰቀለበት ቀን ነው። ቅዳሜ በመቃብር ውስጥ የዋለበት ቀን ነው። እነዚህን በቅዳሴ ላይ እናነሳቸዋለን። እምነብሃ ከማለት ፈንታ ወይም ሰላም ላንቺ ይሁን ቤተክርስቲያን ከማለት ፈንታ ምን እንላታለን? መስቀል አብርሃ በከዋክብት። ምን ማለት ነው? መስቀል አበራ፣ ሰማይን በከዋክብት ሸለመ፣ አስጌጠ፣ ከሁሉም ይልቅ ፀሐይን አሳየ። መስቀል አበራ፣ ሰማይን በከዋክብት ሸለመ። አሁን ስለ ምድራዊ ስለምናያቸው ከዋክብት ስለምናያት ፀሐይ መናገራችን ማመስገናችን ፀሐይ የተባለው ክርስቶስ ነው። እውነተኛ የዓለም ብርሃን ነኝ ስላለ የማይጠፋ ደመና የማይገርደው የዘላለም ብርሃን ስለሆነ እውነተኛ ፀሐይ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ ምንለው ለዚህ ነው። አንቺ ምስራቅ ነሽ። ያቺ ቤተልሔሟ ምስራቅ ናት። ማንን ነው ያልናት? እመቤታችን መገኛው ስለሆነች እውነተኛው የማይጠፋው የዘላለም የጽድቅ ብርሃን የወጣባት ድንግል ማርያም ምስጋና ይድረሳት። ለዚህ ነው እኮ ምስጋናዋን ከፍ የምናደርገው። ስለዚህ ምስጋናው በምንድን ነው? መስቀል አብርሃ፣ መስቀል አበራ። ኢየሱስ በመስቀል ላይ ይሰቃይ እንጂ መከራ ይቀበል እንጂ የሱ መሞት ለኛ ብርሃን ነው። የሱ መሞት ለኛ ትንሣኤ ነው። የሱ መሞት ለኛ የዘላለም ሕይወት ነው። በሞቱ አዳነን የምንለው ለዚህ ነው። ስለዚህ ስናመሰግን ቃጭል ይዘን ረቡዕ፣ ዓርብ፣ ቅዳሜ እነዚህን መከራዎች በመስቀል ያየባቸውን ከመሰቀል ጀምሮ እስከ መሞት እስከ መቀበር የደረሰባቸውን ቀናት እያስታወስን አንተ ለኛ ተገርፈህ ተሰቅለህ ሞተህ ተቀብረህ እኛን አበራህልን ስንል መስቀል አብርሃ በከዋክብት እያልን እናዜማለን። ይሄ ሁለት ሆነ። ሰኞ፣ ማክሰኞ፣ ሐሙስ አንድ፣ ረቡዕ፣ ዓርብ፣ ቅዳሜ ሁለት፣ እሁድ መቼም ዓለም የተፈጠረችበት ቀን ነው። እሁድ ማለት አንድ ማለት ነው። የመጀመሪያው የመጀመሪያው ቀን ይለዋል። መላእክት የተፈጠሩበት፣ እቺ ዓለም የተገኘችበት፣ ካለመኖር ወደ መኖር የመጣችበት፣ ምስጋናው ከፍ ይበል አምላካችን። እሁድ ልዩ ናት። አንድም በትንሣኤው የዘላለምን ሕይወት የሰጠባት ክርስቶስ ከተነሳ በኋላ እሁድን በልዩ የምናያት የቀደመች ሰንበት ከተባለችዋ ጋር አብራ ከቀዳሚት ጋር የምትከበር የእሁዱ ክብር ግን ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ እንዳየነው የጌታ ቀን ይላታል። በጌታ ቀን ነበርኩ ያላት ዕለተ ሰንበትን እሁድን ነው። እቺ እሁድ የሁላችን የትንሣኤ ቀን ናት። በሶስተኛው ቀን ምንላት የተነሳው ከሙታን መካከል እሁድ ነው። እሁድ ለየት ይላል ምስጋናው። ልክ በቃጭል አሁንም እየመጣን ቅዳሴ ስንገባ ምን እያልነው ለየት ያለ አዋጅ ነው የምናውጅባት። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ምን ማለት ነው? እውነትን የሚያደርግ ሁሉ ሰንበትን የሚያከብር ጻድቅ ነው። ይቺን ያልናትን ትንሣኤ ነው ያበሰረባትን ቀን ማለት ነው። ወደ እግዚአብሔር የተመለሰ መጻተኛ ከህዝቡ ይለየኝ ይሆንን አይበል። ሁሉ አንድ የሆንባት በደሙ፣ ሁሉ አንድ የሆንባት በትንሣኤው። እንግዳ ሰው ቢኖር እንግዳ ነኝ አይበል። ይሄ አዋጅን የሚታወጅባት ይችው አሁን በክርስቶስ ሁለቱን አዋህዶ አንድ አድርጎናል። በሞቱ ሙስና መቃብርን አጥፍቶ የዘላለምን ሕይወት ሰጥቶናል። ስለዚህ ዝማሬው ምንድን ነው? የእሁዱ ለየት ይላል። ሶስተኛው ዝማሬ ማለት ነው። ወደ እግዚአብሔር የተመለሰ መጻተኛ ከህዝቡ ይለየኝ ይሁንን አይበል። እውነትን የሚያደርግ ሁሉ ሰንበትንም የሚያከብር ጻድቅ ነው። ሁሉ በስሙ ከብረዋል። ክብር ምስጋና ለሱ ይሁን። ይሄ በቅዳሴያችን የምናቀርበው ሰባቱን ቀን ከፍለን የምናቀርበው የቅዳሴ አገባባችን፣ አዋጃችን፣ ሰላምታ አሰጣጣችን ስጋና ደሙን ይዘን ስንመጣ ምን ያህል ክብር ለመቅደሱ እንደምንሰጥ የምናመለክትበት የምናሳይበት የቅዳሴ መግቢያችን ነው። ሰው ሁሉ ጎንበስ ይላል በዚያን ሰዓት ስለ ስጋውና ደሙ ክብር። አንድም ከቤተ ጽዮን ከቤተ ፋጌ ወደ ቤተ እስራኤል ሲመጣ በአህያ ውርንጭላ ተጭኖ ኢየሩሳሌም ሆይ ደስ ይበልሽ፣ በልዋ ለወለተ ጽዮን ነዋ ንጉሥኪ ዘይመጽእ ኀቤኪ፣ እነሆ ንጉሥሽ በአህያ ውርንጫ ተጭኖ ይመጣል ተብሎ እንደተጻፈ በተግባር ያየንበት ሁልጊዜ የምንቀድሰው ከቤተልሔም ወደ መቅደሱ ስንገባ ይሄንን እያወጅን ይሄንን እያሰብን ነው። በተናቀች አህያ የመጣው የተናቀውን የወደቀውን የዘላለም ሕይወት አጥቶ የነበረውን የዘላለም ሕይወት እንዲሰጠው እውነተኛው ንጉሥ በአህያ ውርንጫ ተጭኖ ወደ ጽዮን ለመስዋዕት እንደቀረበ ሁሉ ዛሬም ከቤተልሔም ወደ ቤተ መቅደስ የዚያኑ ምሳሌ ወደ ቅዳሴው እንገባለን። ምስጋና አሁንም እስከ አርያም ለሱ ይሁን። ቅዳሴውን እንዲያይ እናስቀድስ። እንዴት ልብ እንደሚነካ እያየን ነው። እንግዲህ ከዚህ በኋላ ቅዱስ ስጋው ክቡር ደሙ መቅደሱ ሲገባ ሶስት ጊዜ ይዞራሉ። ስጋና ደሙን አክብረው ይዘው የመጡት ልዑካን፣ ካህኑም እጁን ወደ ላይ አድርጎ አረቦ ዳዊት የጸለየው አቤቱ ፊትህን ሻሁ ፊትህን ከኔ አትመልስ ይለዋል። አቤት ደስ ሲል እኮ ቅዳሴያችን። ህዝቡን በውስጥ በውጭ ሆነው አሜን ይላሉ። ከዚህ በኋላ ዲያቆን የያዘው ተጨማሪው ዲያቆን መብራት ይዞ ከፊቱ፣ ደሙን የያዘው ዲያቆን ከኋላው፣ እሱ መሃል ሆኖ ቅዱስ ስጋውን ከፍ አድርጎ ይዞ እንዲህ እያለ ይጸልያል። እስቲ እሱን እንመልከት። መጽሐፍ ቅዱሳዊ ብለን ነው። እዚህ ላይ እንደምትመለከቱት ቅዳሴ ዘተዋህዶ፣ የኦርቶዶክስ ተዋህዶ ቤተክርስቲያን ቅዳሴ ተራ አይደለም። ከሁሉ ቅድሚያ የሚሰጠው ከሁሉ የመጨረሻው ምስጋና የአምልኮት ክፍላችን ስጋና ደሙ ስለሚለወጥበት ባለፈው እንዳልነው ሰዓታት አለ፣ ብዙ አይነት ጸሎቶች አሉ። ማህሌት አለ፣ ስብሐተ ነግ አለ፣ ኪዳን እንዲህ የመሳሰሉ ጸሎቶች አሏት። ይህም ቀላል አይደለም። ዋናው ግን ማሰሪያው ቅዳሴ ነው። ለዚህ ነው ለቅዳሴ የተጋችሁ ሁኑ አሐዱ አብ ሳይባል ድረሱ የምንለው፣ ተሳታፊ ለመሆን፣ አብሮ ለማልቀስ፣ አብሮ ለመዘመር፣ አብሮ ምስጋና ለማቅረብ ቅዳሴ ዘተዋህዶ በመጽሐፍ ቅዱስ እይታ ብለን ነው። ሶስት ነገሮች አይተናል። አሁን ከፊት ዲያቆኑ መብራት ይዞ፣ ሁለተኛ ዋናው ካህን ስጋውን አክብሮ፣ ሶስተኛው ደሙን የያዘው ዲያቆን ደሙን ተሸክሞ። ሶስት መብራት የያዘው ዲያቆን የነቢያት ምሳሌ ነው። መጀመሪያ ክርስቶስ ከመምጣቱ በፊት ይወርዳል ይወለዳል እያሉ በስብከታቸው ዓለምን ያነቁ፣ ዓለም እንዲያውቀው መሲህ እንደሚመጣ የነገሩን ነቢያት ናቸው። እነሱን ይወክላል መብራት የያዘው ዲያቆን። ቀጥሎ ያለው ደግሞ ጌታ ራሱ ክርስቶስ መስቀሉ ላይ ያለው ክርስቶስ አምላካችንን ተሸክሞት ነው። ዋናው ሰራኤ ካህን ወይም ዋናው ካህን ተሸክሞት ነው የሚከተለው። ከነቢያቱ ቀጥሎ የመጣ ነውና ክርስቶስ። ሶስተኛው ደሙን ተሸክሞ በደሙ ዓለሙን እንደሚያነጻ የቅዱስ እስጢፋኖስ ምሳሌ ነው። ልክ እንደ ክርስቶስ ደሙን አፍስሶ ጌታውን መስሎ እሱ ያሳየውን በተግባር ፈጽሞ በድንጋይ ተወግሮ አባት ሆይ የሚያደርጉትን አያውቁትም ብሎ የጸለየው ቅዱስ እስጢፋኖስ ቀዳሜ ሰማዕት ይባላል። በሐዲስ ኪዳን የመጀመሪያው ሰማዕት ነው። ቀዳሜ ሰማዕት ቅዱስ እስጢፋኖስ በረከቱ ይደርብን። ዲያቆኑ እሱን ይወክላል። ከክርስቶስ በኋላ በደም የተከተለ ለመሆኑን ከክርስቶስ ከዋናው ካህን ከስጋው በኋላ ደሙን ተሸክሞ አብሮት ይዞራል። በዚህ ጊዜ የሚጸልየው ካህኑ ነው። እሱ ነው ዛሬ የምንመለከተው። መጽሐፍ ቅዱሳዊ ነው። ያሳዝናልም ያስደስታልም። እስቲ ጸሎቱን እንመልከት። ምን እያለ ነው የሚጸልየው? እንግዲህ ሲዞር አንድ የሚናገረው ቃል አለ። መስዋዕቱን ይዞ ሲዞር ነው የሚለው። በውጭም ትታዳምጣላችሁ። እንዲያው በአባባሉ በግዕዙም ልበለው ግራ እንዳይገባችሁ። ምንድን ነው የሚለው? እግዚአብሔር አምላክነ በከመ ተወከፍከ ቁርባነ አቤል ጻድቅ በውስተ በዱ። ይኸውላችሁ አምላካችን እግዚአብሔር ሆይ በምድረ በዳ የአቤልን መስዋዕት ተቀበልክ። ይኸው አንድ በሉ። ማንን ጠራ? አቤልን። ዘፍጥረት ምዕራፍ 4 ቁጥር 4 ላይ መጽሐፍ ቅዱስ ላይ ያለውን እነሆ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየን መስዋዕት ግን አልተመለከተም ይላል። መስዋዕት አቀራረቡ ይወስነዋል ማለት ነው። መስዋዕት ማቅረብ ብቻ ሳይሆን የልብ ንጽህና፣ የይቅርታን ልብ ይዘን ከቂም ከበቀል የራቀን ልብ ይዘን ሁላችንም መቅረብ ይገባናል። አለበለዚያ በህይወት ላይ መጫወት ነው። እንኳን መስዋዕታችን ሊቀበል አያየንም፣ ዞሮ እንደ ቃየል ይጠፋብናል ማለት ነው። እግዚአብሔር በእውነት ማስተዋል ለሁላችን ይስጥ።
ወደ አቤልና ወደ መስዋዕቱ ተመልክቷልና ካህኑም ምን አለ? እግዚአብሔር አምላካችን ሆይ እነሆ በዚች ቀን የአቤልን መስዋዕት እንደተቀበልክ የኔን መስዋዕት ተቀበልልኝ። የሚያጠቃልለው መጨረሻ ላይ ነው። ዘፍጥረት 4:4። ቀጥሎ የሚጠራው ጻድቅ አለ፣ ኖህ። ወለኖህ በውስተ ታቦት። ታቦት ማለት ማደሪያ ማለት ነው። ማደሪያ ማለት መርከብ፣ እዚህ ላይ መርከብ እንለዋለን። ታቦትን የሰራ ወይም መርከብን የሰራ በቤተ ክርስቲያን ትመሰላለች። የኖህ መርከብ ኖህ ነው። በኖህ መርከብ ውስጥ ጥቂት ነፍሳት ድነዋል። ከእንስሳትም ከአራዊትም ሁለት ሁለት እያደረገ አድነዋል። ሴትና ወንድ እያደረገ ልክ ያንን እዚህ ጋር መጥቶ ያነሳዋል። ምን ይለዋል? ወለኖህ በውስተ ታቦት፣ የኖህን ቁርባን በመርከብ ውስጥ የተቀበልክ አምላክ ኖህን ጠቀሰው። ዘፍጥረት ምዕራፍ 8 ቁጥር 21 የኖህን መስዋዕት ካሸተተ በኋላ ምን አለ እግዚአብሔር? ዳግመኛ ምድርን አልረግምም፣ ወደ ሕያዋን ሁሉ እንደገና አልመታም ሲል ቃል ገባ። ለኖህ ቃል ኪዳን ገባለት። አሁን ምን አለው ካህኑ? ወለኖህ በውስተ ታቦት፣ በመርከብ ውስጥ የኖህን መስዋዕት አሽትተህ ዳግመኛ አልረግምም እንዳልክ የኔንም ሁለት በሉ፣ አቤል፣ ኖህ። ሶስተኛ ወለአብርሃም በውስተ ርእሰ ደብር። በጣም ነው የሚገርመው። የአብርሃምንም በደብር፣ ደብር ማለት ተራራ ማለት ነው። በተራራ ላይ የአብርሃምን መስዋዕት፣ አብርሃም ከዘመዶቹ መካከል ከተለየ በኋላ በጋይና በቤቴል መካከል መስዋዕት አቅርቧል። እግዚአብሔርም የአብርሃምን መስዋዕት አሸተተ። ከዚያ ምን አለው? የሚረግሙህን እረግማቸዋለሁ፣ የሚባርኩህን እባርካቸዋለሁ። ዘርህ እንደ ምድር አሸዋ፣ አንድ ልጅ ባልነበረው ሰዓት ዘርህ እንደ እሱ ስለ ምድር አሸዋ ያወራል ይናገራል። አብርሃም ግን ስለ አንድ ልጅ ይለምናል። እግዚአብሔር ስጦታው ድንቅ ነው። መስዋዕቱን አሸተተለት። ዛሬም የኛን መስዋዕት እንዲቀበልልን ነው። ምን ይለዋል ካህኑ? ወለአብርሃም በውስተ ርእሰ ደብር፣ የአብርሃምንም በደብር ላይ የተቀበልከው መስዋዕቱን አምላካችን እግዚአብሔር የኔንም። በአራተኛ ደረጃ ኤልያስን ይጠራዋል። ወለኤልያስ በደብረ ቀርሜሎስ። ቀርሜሎስ የሚባል ተራራ፣ ቀርሜሎስ ማለት የበረከት ፍሬ ማለት ነው። በቀርሜሎስ ተራራ ነው የኖረው ኤልያስ። ድንግላዊ መሆኑም ይታወቃል። ኤልያስ እግዚአብሔርን ቃል በቃል ያነጋግረዋል። እንዲያውም አንድ ጊዜ ኤልያስ አክዓብ ኤልያስን አገኘው። በዚህ ዘመን ውስጥ ምን አለው አክዓብ ኤልያስን? እስራኤልን የምትገለባብጥ አንተ ነህን አለው ይላል አንደኛ ነገሥት ምዕራፍ 18 ቁጥር 16 ላይ። ኤልያስም እናንተ ናችሁ እንጂ የእግዚአብሔርን ትእዛዝ ትታችሁ በአሊምን እየተከተላችሁ ለጣዖት እየሰገዳችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም አለው ይላል። አሁንም አለው ይላል 450 ያንተን የኤልዛቤልን የበኣልን የጣዖት ማለት ነው ነቢያትን አምጣቸው፣ እኔም ልምጣ፣ ሁለት ወይፈን እናዘጋጅ፣ በተራራው መስዋዕት እናቀርብ፣ እግዚአብሔር ከሰማይ የማናችንን እንደሚቀበል እንመልከታለን ይላል። በጣም ይገርማል። ውድድር ያዘ። እሺ አላመጣለት፣ ሁለት ወይፈን ቀረበ። መጀመሪያ እናንተ ለምኑ አምላካችሁን። በኣሊም በዓል በዓል ሲውሉ እንደውም አሾፈባቸው፣ አፌዘባቸው ይላል ኤልያስ። ምናልባት ተኝቶ ይሆናል፣ በደንብ ጥሩት፣ ጩሁ እያለ ከጠዋት እስከ ማታ ድምፃቸው ተዘጋ ይላል። የለም ጣዖት ስለሚያመልኩ። ኤልያስ ግን አንድ ቃል ነው የተናገረው። ስለ ወዳጅ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ይህ ህዝብ በአንተ ስምህ ይከብር ዘንድ በዚህ ህዝብ ላይ ታላቅ ትሆን ዘንድ አቤቱ አምላክ ሆይ ይህንን መስዋዕት ተቀበል አለ። ካፉ ሳያልቅ ከሰማይ እሳት ወርዶ የኤልያስን መስዋዕት ተቀበለ። አሁን ምን አለው? በቀርሜሎስ ተራራ ላይ የኤልያስን መስዋዕት ተቀብለህ ድል እንዳደረግ የኔንም ስንተኛ ሆነ? አራተኛ። መጽሐፍ ቅዱሳዊ ነው ቅዳሴያችን። ቅዳሴ ስንል ዝም ብለን አዜመን ተጫዋጮህ የምንለያዩ አይደለም። ውስጡ ፍሬ በረከት ያለው ነው። ከልብ የምናመልከው ትልቁ የአምልኮት ክፍላችን። በአምስተኛ ደረጃ ዳዊትን ወለዳዊት በአውደ ኦርና፣ አውደ ኦርና ማለት በኦርና አውድማ የዳዊትን መስዋዕት የተቀበልክ ይለዋል ቄሱ። አሁን ለአምስተኛ ጊዜ እውነት ነው። አንድ ጊዜ እግዚአብሔር በሁለተኛ ሳሙኤል ምዕራፍ 24 ላይ እንደምናየው መጽሐፍ ቅዱሳዊ ነው ብያቸዋለሁ። ዝም ብሎ አይደለም ካህኑ ያንን የሚጮኸው፣ በመጽሐፍ ቅዱስ ቃል ውስጥ ያለውን የእግዚአብሔርን ቃል ነው። አንድ ጊዜ እግዚአብሔር ሕዝብ ቁጠር አለው ይላል። ዳዊትን መቁጠር ጀመረ። ካቆጣጠሩም የተነሳ እግዚአብሔር ቁጣው በዳዊት ላይ ነደደ። ሶስት መቅሰፍት ምረጥ አለው ይላል። የ6 ወር ረሃብ፣ የ6 ወር ጦርነት፣ የ3 ቀን አባር ቸነፈር። ከዛ በኋላ የቱን ይምረጥ ዳዊት? በሰው እጅ አንውደቅ፣ በአንተ እጅ ግን እንውደቅ። አቤቱ አምላክ ሆይ አሁንም በሰው እጅ አንውደቅ። ያንተ እጅህ በረከት ነው። እጅህ ይዘርጋልን። በአንተ እጅ የወደቀ አይወድቅም፣ ይነሳል፣ ይደገፋል። ወገኖች ስትጸልዩ እንደሱ ጸልዩ። መጽሐፍ ቅዱስ ሁለተኛ ሳሙኤል ላይ የምናገኘው ነው። ካህኑ እኮ ቅዳሴ ላይ እኮ የሚጸልየው ነው። ምን አለ ዳዊት? በሰው እጅ አንውደቅ፣ ምክንያቱም ጦርነትም ረሃብም በሰው እጅ ይጥላል። በአንተ እጅ ግን እንውደቅ። የሶስቱ ቀን አባር ቸነፈር በ3 ቀን ጨርሰን ግን አለው አስቀድመህ እኔን ውሰድ፣ የእነዚህን የበጎቼን ስቃይ አታሳየኝ አለው። በእኔና በቤቴ ላይ ጀምር አለው። አያችሁ፣ እውነተኛ ቅዱስ የሆነ ነቢይ ዳዊት እስራኤልን እየመራ፣ አዎ፣ ይሄ እኮ በእውነት ትልቅ ትምህርት ይሰጠናል ለዘመናችን። ለሰዎች ማዘን፣ ለሰዎች መራራት፣ ሰው ሰው ነው። እግዚአብሔርን የሚመስል ሰው ሊጨከንበት አይገባም። ቅዳሴያችን ላይ ያለው ነው። መስዋዕቱን ይዞ እኮ ነው የሚለምነው እንደሱ። ከዛ በኋላ የእግዚአብሔር መልአክ መጣ። መልአኩን ሲመለከት ተርበተበተ ዳዊት። እባክህ እኔን መጀመሪያ፣ እኔን መጀመሪያ በእኔና በቤቴ ላይ አድርግ አለው። መልአኩ ደግሞ ምን አለው? የዳዊትን አዘኔታ፣ የዳዊትን የልብ መሻት፣ አቤቱ አምላክ የዳዊትን ልብ ይስጠለውላቸው። የዳዊትን የልብ ልመና፣ የልብ ልመና ያስፈልጋል። ደርሶ መልስ አይደለም የምንሄደው ቤተክርስቲያን። አስቀደስኩ እንዲህ ዛሬ እኮ አነገስኩ ብቻ አይደለም። የልብ መሄድ በአንድ ቀን መልአኩን እንዲራራ ያደርገዋል። እግዚአብሔርን እንዲራራ ያደርገዋል። ተመልከቱት፣ ሁለተኛ ሳሙኤል 24ን በሙሉ አንብቡት። አሁን ነግራችሁን ታሪክ ታገኙታላችሁ። ቅዳሴያችን ላይም አለ። መልአኩም ዳዊትን እንዲህ አለው፣ እግዚአብሔር ራርቶልሃል። ምስጋና ይሁን ለአምላክ። ልብ ያሳርፋል። እናንተ ቅዳሴያችን እንደዚህ ልብ የማያሳርፍ ከሆነ፣ ተበሻሽቀን የምንለያይበት፣ ችሎታ አሳይተን የምንለያይበት ከሆነ ምንድን ነው? አስቀደስን ነው ቀደስን ነው የምንለው? ነፍሳቸው እኮ አልዳንም። እግዚአብሔር ራርቶልሃል አለው እኮ ዳዊትን። ስለዚህ መስዋዕት አቅርብ። አይ ዳዊት ንጉስ እኮ ነው። የተንቆጠቆጠ ወርቅ ላይ የሚቀመጥ ንጉስ መሪ፣ የእስራኤል መሪ ነው። ወዲያ ወደ ኦርና ሄደ። ኦርና ጋር ሄደና ኦርናን አነጋገረው። ምን አለው? እባክህ እችን ውድማ ሽጥልኝ፣ እችን መሬቷን፣ በግም አምጣልኝ፣ ዋጋውን እከፍላለሁ። አያችሁ፣ ንጉስ ነው የለም። ግን ኦርና ምን አለው? አይ ለጌታዬ ለንጉሱማ ሺህ ዓመት ንገስ፣ ለአንተማ ገንዘብ አላስከፍልህም፣ በነፃው እኔ ያንተ አይደለሁም ያለው። የለም በገንዘቤ ነው። አንድ ብሎ ቆጥሮ ሰጠው። የበጉንም የውድማውንም በጠቅላላ በጉን መስዋዕት አቀረበ። መስዋዕቱን አሸትተለት። ያ የመጣው የአባር ቸነፈር መቅሰፍት ተመለሰ። ዛሬ አባር ቸነፈር ላይ አይደለንም ነኛ ስለማይታየን ነው። ሰዓቱ ነዷል እኮ፣ ተቀጣጥሏል እኮ፣ ፍቅር ጠፍቷል፣ ሰላም ጠፍቷል፣ ሁከት ሆኗል። የሰማይ አምላክ እንዲመለከተን አባር ቸነፈሩን በአንድ ቀን ጸጥ እንዲያደርግልን፣ እንድንፋቀር፣ እንድንዋደድ እንዲያደርገን እሱ ይፍቀድልን አምላክ። አያችሁ መስዋዕቱን ይዞ እንዴት እንደለመነው ካህኑ ነው እኮ። ወደ ዳዊት በአውደ ኦርና፣ በኦርናው ድማ ላይ የዳዊትን መስዋዕት አሸተትክ፣ የኔንም ስንተኛ ሆነ አሁን? አምስተኛ። አባር ቸነፈሩን መለሰለት፣ መልአኩ አወጀለት። ምስጋና ይሁን ለአምላካችን ለእግዚአብሔር፣ ለዳዊት አምላክ። የዳዊት አምላክ የተመሰገነ ይሁን። ቅዳሴያችን ይሄ ነው። ቅድም ያስለቅሳልም ደስ ያሰኛልም ያልኳችሁ ለዚህ። ስድስተኛዋ የምትገርም ናት። የምትነሳው ከቅዱሳኑ ጋር የምትነሳው መጽሐፍ ቅዱሳዊ ነው። በማርቆስ ወንጌል ምዕራፍ 12 ቁጥር 41 ላይ ያለች በጣም ድሃ፣ እጅግ የድሃ ድሃ የሆነች ሴት፣ በጣም ምንም የሌላት። እሷም ደግሞ ሰው ሁሉ ክርስቶስ በመዝገቡ አንጻር ተቀምጧል፣ ሙዳየ ምጽዋቱ ጋር ማለት ነው። ካህን ያላየው እግዚአብሔር አላየውም። ካህን ያልባረከው ንዋየ ቅድሳት እግዚአብሔር አላየውም። በገንዘቡም በሀብቱም በንብረቱም የመጀመሪያው ተጠሪ ካህን ነው እንጂ ያ ገንዘብ እኮ ታቦት ነው። ለእግዚአብሔር የተሰጠለት እኮ ተለውጧል። የሚባርከው እኮ ካህኑ ነው። ስለ መባ እንጸልይ የለም እንዴ? ጸልዩ በእንተ እለ ያበውኡ መባ ብለን። ኢየሱስም በመዝገቡ አንጻር ማለት ገንዘብ በሚሰበሰብበት መዝገብ በሙዳየ ምጽዋት አንጻር ተቀምጦ ይቆጣጠር ነበር። ይቺ ሴት ሰው ሁሉ በመዝገብ ላይ ያለውን እያካፈለ የሚችለውን ያህል ይሰጣል፣ ልቡ እንዳሰበ ይስጥ ስለሚል ምንም አይደለም። ግን አንዲት ድሃ መጣች ለማኝ፣ በመቀነቷ አንድ ሳንቲም ብቻ ነው ያላት፣ ሌላ ተቀማጭ የላት። እንደሚመስለኝ ከሆነ ቤትም የራሷ ቤት የላትም። መበለት ይላታል። ወጸሪቀ መበለት። አዎ፣ እዚህ ላይ አሁን ስንመለከተው በጣም ወለዳዊት በአውደ ኦርና ኢያቡሳዊ ወጸሪቀ መበለት በቤተ መቅደስ ከማሁ ትወክፍ መባኦ ወቁርባኖ። እቺ ሴት ድሃ ናት። እንኳን በዚህ ውስጥ ልትነሳ እስከ ትውልድ ዞር ብሎ የሚያስታውሳትም የለም። አስታዋሽ ጌታ ግን አጠገቧ ስለነበረ ክብር ምስጋና ለእሱ ይሁን። የድንግል ማርያም ልጅ የምትሰጡትን ያያል። ከልባችሁ ስጡ፣ አትጠራጠሩ። ለእግዚአብሔር የሚገባውን ለእግዚአብሔር ነው የምትሰጡት። እና የሚገርመው የዛለት ይቺ ሴት መጣች። አምላክ ነው አይደለም ብላም አይደለም፣ መስጠት ለሚገባው ቤተ መቅደስ ለእግዚአብሔር ክብር ሳታስቀር ያላትን አንድ ሳንቲም ጣለች። ይቺ ሴት ማን መከራት? ነገ ምን ትበላለች? ሳታስቀር ያላትን ሳንቲም ሰጠች። የማርቆስ ወንጌል ምዕራፍ 12 ቁጥር 41 ላይ ነው። እነሆ ኢየሱስም በመዝገብ አንጻር ተቀምጦ ነበር። ሁሉም ያላቸውን ልባቸው ያሰበውን ይሰጡ ነበር። እቺ ሴት ግን ያላትን በሙሉ ሀብቴ የምትለውን ሰጠች ይላል። ኢየሱስም ምን አለ? ሁሉ ከሰጡት ይልቅ ይቺ ሴት አብዝታ ሰጠች፣ ያላትን በሙሉ ሰጥታለችና። አይንቅም ጌታ። አያችሁ፣ ያላት ነዋ ሳንቲም፣ አንድ ሳንቲም ነው የሚለው፣ እንደው ያላትን ሰጠች። እውነት እላችኋለሁ መታሰቢያዋ እስከ ዘላለም ነው አለ። ዛሬ ድረስ ይኸው በቅዳሴ ላይ እናነሳታለን ማለት ነው። ምን ይላታል? ከኦርና አደባባይ የዳዊትን መስዋዕት ከተቀበለ በኋላ ካህኑ ለቅዱስ ስምህ ያቀረበውን የኃጥእ ባሪያህን እነሆ ተቀበል፣ የድሃይቱንም መሐለቅ በቤተ መቅደስ የተቀበልክ። በቃ ድሃ የተባለችው እሷ ወጸሪቀ መበለት፣ ወጸሪቀ መበለት ምንላት እሷ ነች። ጸሪቅ ማለት ጥቂት ማለት ነው። የድሃይቱን አላት። አያችሁ፣ ዛሬ ድረስ ትነሳለች። ምን አይነት መታደል ነው! በጎ ስጦታ በጎ ሽታ አለው፣ የዘላለም ሽታ። ከመልካም ስም መልካም ሽቱ፣ ከመልካም ሽቱ መልካም ስም ይበልጣል ይላል። ይቺ ሴት ይሄ ሁሉ አላት። አያችሁ፣ ይሄ ሁሉ ያላት ሴት ዛሬ ድረስ ትጠራለች። አሁን ምን አለው ካህኑ? እነዚህን ሁሉ ጠራና አቤቱ ይህንንም መስዋዕት ይዞ የለም ስጋውን፣ ይህንንም መስዋዕት ያቀረበውን የኃጥእ ባሪያህን፣ እኔ ኮንኩ እኔ ካህኑ የኃጥእ ባሪያህን ብዬ እለዋለሁ። መባና ቁርባን እንደዚህ ተቀበልልኝ፣ የኃጢአቱን ቤዛ ይሁን፣ በዚህ ዓለም በጎ ዋጋውን ስጠው፣ በሚመጣውም ዓለም ዛሬም ዘወትርም ለዘላለሙ። ለስጋው ብቻ የቀረበ ክብር። እንዲያውም እዚህ ጋር ስንመለከት አቤቱ ይህ ቅዱስ ስጋህ የሕዝብህ ኃጢአታቸው ማስተስሪያ ይሁን። ሲቀበሉት የኃጢአት ማስተስሪያ፣ የማትቀበሉትን የቱ ጋር እናደርጋችሁ ታዲያ? እኛ እኮ ሁልጊዜ እኮ የምንለው ይሄንን ነው። እንደውም አንዳንዶቻችሁ በየኮሚቴ ውስጥም ገብታችሁ ስታገለግሉ ጥሩ ነው ያ አገልግሎታችሁ፣ ግን አልተጠራችሁም። የቱ ይበልጣል? ስጋና ደሙን ንስሐ ገብተህ ተቀበል ነው በእምነት። ከዛ በኋላ ያለህን ስትሰጠው ሳይንቅ ይቀበልሃል። የዘላለም መታሰቢያም ይሆንልሃል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አስቀድሶ ስጋውን የበላ፣ ቅዳሴው እንደውም እኮ ያስቀዳሽ ምናምን የተመላላሽ አይደለም። ስጋው ደሙን የምንቀበል በሙሉ መትረፍረፍ አለበት እንጂ። አሁን ለስጋው ብቻ የተጸለየውን ጸሎት ተመልከቱት። መጽሐፍ ቅዱስ አይደለም አሁን እየተናገርኩ ያለሁት በሙሉ። እነዚህ ቅዱሳን ዛሬ በብሉይ ኪዳን ተሽረዋል ብለን ልናልፋቸው ነው? እነ አብርሃምን፣ እነ ኤልያስን፣ እነ ኖህን። የጻድቅ መታሰቢያ ለዘላለም ነው ይላል መዝሙር 127 ላይ። ከዛ በኋላ ደግሞ ዲያቆኑ ደሙን ተሸክሟል። እሱ ደግሞ ተራውን ሶስት እየዞረ መዝሙረ ዳዊት 22ን ያነባል። እግዚአብሔር ይሬየኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳርፈኛል። ወአጽሐርከ በቅብዕ ርእስየ ጽዋዕከኒ ጽኑዕ ወያረዊ ምሕረትከ ይትለወኒ በኩሉ መዋዕለ ሕይወትየ ከመ ታንብረኒ ቤቶ ለእግዚአብሔር ነዋመዋል። ለዘመናት ሁሉ ምሕረትና ቸርነት ይከተለኛል፣ ጽዋህም በፊትህ ነው እያለው ያመሰግነዋል። ህዝቡም ይላል አሜን ይላል። ይሄ እኮ ነው የቅዳሴው መግቢያው ራሱ። እንደው እኛ በዜማ አቃጭለናት በዜማ ብለናት እንደምንም ብለን ብቻችን ጆሮአችን ለመደና ትርጉሙ አልገባን መሰለኝ። ሁላችን የስጋው ደግሞ ልጆች ልንሆን አልቻልንም። ባካችሁ ወደ ቅዱስ ወደ ክቡር ደሙ ቅረቡ። ከዚህ በኋላ ምን ይላል? አምላካችን እግዚአብሔር። አሁን ደግሞ ቅድም የስጋው አይደለም፣ አሁን ደግሞ የደሙ ደሙን ይቀበለውና ደግሞ ያስቀምጥና አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ የገሊላ አውራጃ በምትሆን በቃና በጠሩ ጊዜ ሰርግ ሄደ ውሃውን ባርከ ያደረክላቸው ቤት የተቀመጠ ይህንን እንደሱ አድርግልን። ለካ ያ የተለወጠው ወይን ጠጅ ብሏታል እኮ ድንግል ማርያም ወይን የላቸውም ስትለው ምንድን ነው ያላት? ከአንቺ ጋር ምን አለኝ? ሰዎች ወደ ሌላ ያዩታል እንጂ እንደ ናቃት አድርገው ይናገራሉ እንጂ አያገባሽም አይነት አድርገው ይወስዱታል እንጂ ምስጋና ይድረሳት። እሱም ደግሞ ከፍ ያለው ምስጋና ይድረሰው። እናቱን የሚያዋርድ ጌታ የለንም። እናቱን የሚያከብር ነው። ግን ስለ አንድ ነገር ለመናገር ፈልጎ ለማስተማር ፈልጎ ለወጠው ያንን ውሃውን ወደ ወይን ጠጅ። ግን ወአዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም። የምኑ በቀራንዮ የሚሰጠው የዘላለም ሕይወት ደሙ። አሁን ይሄ ለሰርግ ቤቱ የተሰጠው ወይን ጠጅ ነው። እስኪደነቁ ጠጡ። ተለወጠ ውሃ ወደ ወይን ጠጅ። ልክ እንደሱ ሁሉ አለው ዮሐንስ ወንጌል ምዕራፍ 2 ካህኑ ሲጸልይ ይሄንንም ደም የእውነት ደም አድርግልን፣ ውሃውን ወደ ወይን ጠጅ እንደለወጥከው ይሄንንም ለውጥልን። ለድንግል ማርያም የነገራት ይሄንን ነው። ልጇ ጊዜ ገና አልደረሰም። የትኛው ጊዜ? የቀራንዮው የሚሰቀልበት እውነተኛ ክቡር ደም የሚሰጥበት። አያችሁ እንዴት እንደተዛመደ ቅዳሴ ውስጥ ያን እንደለወጥክ ይሄን አድርግልን አለው። ኢየሱስ በቀራንዮ ያፈሰሰውን ደም አድርግልን እያለው ነው። አሁንም አክብረው አንጻው። ሁልጊዜ የስጋችን የነፍሳችን የልቡናችን ተመልከቱ፣ ስጋና ነፍስ መንፈስ የምንለው ነገር አለ በውስጣችን። ስንት ነን እኛ? አሁን እኛ ውስጥ ያለው ስጋና ነፍስ መንፈስ አለ። በእነዚህ ይሄ ክፍል ነው እኛን የገነባው። መጀመሪያ መንፈሱን ሰራው። ሰውን በመልካችንና በአርአያችን እንፍጠር ብሎ እኮ እንደዚህ አሁን እንደኔ እንደምታዩኝ አይነት ሰው አይደለም መጀመሪያ የፈጠረው። መንፈሱን በመልካችን እግዚአብሔር መንፈስ ነው፣ የሚያመልኩትን በእውነትና በመንፈስ ነው ስለሚል በመንፈሱ እሱን መስለን እንድንኖር መንፈሱን መንፈሳችንን ፈጠረ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰው አድርጎ ከስጋና ከነፍስ ፈጠረ አይደለም የሚለው፣ ሰውንም በመልካችን በአርአያችን አድርገን እንፍጠር አለ። ሰውን ፈጠረ ሲል መንፈሱን አስቀመጠ ነው። ከዛ በዛ መንፈስ ልክ ጭቃ ወለቦለና ስጋ ሰራ። አሁን መንፈስ ነበረ፣ ስጋ ምን ቀረ? ነፍስ። ባፉ ባፍንጫው እስትንፋስ እፍ አለበት፣ ያቺም ነፍስ ሕያው ሆናት። ከእግዚአብሔር የተገኘች እስትንፋስ በእኛ ውስጥ እፍ ሲልብን ሕያው ሆነን። መንፈስ፣ ነፍስ፣ ስጋ ነን። እሱን ነው አሁን እዚህ ጋር ያለን። ይሄን ደም ለሚጠጡት ምን ይሁን? የስጋችንና የነፍሳችን የልቡናችን ወይም የመንፈሳችን ሕይወት የሆነን ዘንድ እና የማትቀበሉትን ምን በላችሁ ራሳችሁ እየመለሳችሁ እንድትሄዱ ነው። ንጽህ ጣዕም በረከት ለሁላችን ይሁንልን አለ ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲህ ብሏል። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ጌታ እስኪመጣ ድረስ ከማናቸውም ኃጢአት ተጠብቆ ይቆይ።
የሰላምም አምላክ ያደርገዋል፣ እርሱም በቃሉ የታመነ ነው ይላል። ክብር ምስጋና ለእሱ ይሁን። መጽሐፍ ቅዱሳዊ ነው። እዚህ ጋር የተጸለየው ጸሎት መጽሐፍ ቅዱሳዊ ነው። ለዚህ ነው ቅድም መጽሐፍ ቅዱሳዊ ነው እንጂ ዝም ብሎ የተሰጠን አይደለም። ቅዳሴ፣ የተዋህዶ ቤተክርስቲያናችን ቅዳሴ መጽሐፍ ቅዱሳዊ ነው። ይኸው እውነተኛውን ነገር ስንጸልይ ወይእዜኒ ባርኮ ወቀድሶ ወአንጽሖ ይኩን ለሕይወተ ነፍስነ ወስጋነ ወመንፈስነ። ይኸውላችሁ ቅድም እዚህ ጋር የልቡናችን ያለውን እዚህ ጋር መንፈሳችን ያለው በግዕዙ ይኩን ለሕይወተ ነፍስነ ወስጋነ ወመንፈስነ፣ ለስጋችን ለነፍሳችን ለልቡናችን ወይም ለመንፈሳችን ሕይወት ይሆነን ዘንድ። እንግዲህ የማትቀበሉትን ምን እንበል? መንገር አይገባንም ለእናንተ? በቃ እንድትድኑ ነው፣ የዘላለም ሕይወት እንድታገኙ ነው። በእውነት ሰው የሆንክ አምላክ ሆይ ንጽሕ ጣዕም በረከት አለ። ንጽሕ ምን ማለት ነው? በደሙ ያነጻን እንደሆነ ለመመስከር በደሙ። ጣዕም ዘላለማዊ ጣዕም፣ ህይወታችን በሙሉ ጣዕም ይኖረዋል ስጋና ደሙን ስንቀበል። በረከት አለ ለዘላለም የማይጎድል የማይነጥብ በረከት። ነገ ብላችሁ አትጨነቁ፣ ነገ የራሷ ኃጢአት የራሷ ክፋት ይበቃታል ነው የሚለው ማቴዎስ 6:25 ላይ። ስለዚህ ወገኖች ይሄ በክፍል 3 ላይ ያስተላለፍነው ነው። አሁን ይሄ መግቢያው ነው፣ ማስጠንቀቂያው ነው። በርቱልን፣ ተበራቱልን። እንግዲህ ጸጋው በረከቱ ይብዛላችሁ። የስጋውንና የደሙን ክብር ገልጸናል በመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ነው ብያችኋለሁ። መጽሐፍ ቅዱስ በሐዲስ ኪዳንም በብሉይ ኪዳንም የተጻፈው ቃል ነው። እግዚአብሔር ለሁላችንም በረከቱን እንዲያድለን የእሱ ቅዱስ ፈቃድ ይሆንልን።
ዕለት አመ የዐርግ ሰማየ አዘዞ እንዘ ይብል ጽንሕዎ ተስፋሁ ለአብ። በአርባኛውም ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ አዘዛቸው።